ለመላው ኢትዮጵያውያን ሰራተኞች እንኳን ለዓለም አቀፉ የሰራተኞች ቀን በሰላም አደረሳችሁ። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁን የተደመጡና የተመራረጡ ትኩረት የሚሹ ወቅታዊ መረጃዎችን በመረጃ እንቅልባችን ሸክፈናል። ዋና ዋናዎቹን እናስቀድም። የወልቃይት ነገር ለየለት። የወልቃይት አስተዳደር እስከ ሰኔ 30 ለማፍረስ ከስምምነት ተደርሷል። ጀነራል ታደሰ ወረደ ወዲ ወረደ የህወሓትና የብልጽግና ስምምነትን አስመልክቶ በሰጡት መግለጫ የወልቃይት ጠገዴን አስተዳደር ለማፍረስ ከስምምነት የተደረሰው የራያና ጠለምት አስተዳደር ከፈረሰ በኋላ ነው ሲሉ ተደምጠዋል። ጀነራሉ ዛሬ ረፋድ ለትግራይ ሚዲያዎች በሰጡት መግለጫ ህወሓት የተቆጣጠራቸውን የራያ አላማጣ አካባቢዎችንና የጠገዴን አስተዳደር እስከ ግንቦት 30 ለማፍረስ ከስምምነት ላይ መድረሳቸውም ተሰምቷል። የጀነራሉን መግለጫ ሙሉ ይዘት ይዘናል። በአማራና በኦሮሚያ ክልሎች መስራት አልተቻለም የሚል መረጃ ተሰራጭቷል። ዓለም አቀፉን የሰራተኞች ቀን ወይም May Day አስመልክቶ የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን እንዳለው በአማራና ኦሮሚያ ክልሎች የቀጠሉ ጦርነቶች ሰራተኞችን አጣብቂኝ ውስጥ ከቷል ሲል ተደምጧል። ኢትዮጵያ ከቀናት በፊት የአውሮፓ ህብረት ያሳለፈውን ውሳኔ መቃወሟን የሚገልጽ መረጃም በጥንቅራችን አካተናል። እነዚህና ሌሎች መረጃዎች በመረጃችን ተካተዋል። ወደ መረጃዎቹ እናመራለን። አብራችሁን ዝለቁ። አወዛጋቢው የወልቃይት ጉዳይ ሊለይለት ከጫፍ ደርሷል። ጀነራል ታደሰ ወረደ በዛሬው ዕለት የሰጡት መግለጫ እንዳመላከተው ከሆነ ኮሎኔል ደመቀ ዘውዱ በምክትልነት የሚመሩትን የወልቃይት ጊዜያዊ አስተዳደር እስከ ሰኔ 30 ለማፍረስ ስምምነት ላይ ተደርሷል። ስምምነቱን አስመልክቶ የትግራይ ጊዜያዊ አስተዳደር ምክትል ፕሬዚዳንት ሌተናል ጀነራል ታደሰ ወረደ በይፋዊ መግለጫ እቅጩን አፍረጥርጠውታል። ወዲ ወረደ የህወሓትና የብልጽግና ስምምነት አስመልክቶ በሰጡት መግለጫ የወልቃይት ጠገዴን አስተዳደር ለማፍረስ ስምምነት የተደረሰው የራያና ጠለምት አስተዳደር ከፈረሰ በኋላ ነው። ጀነራሉ ረፋዱ ለትግራይ ሚዲያዎች በሰጡት ቃል ህወሓት የተቆጣጠራቸውን የራያ አላማጣ አካባቢዎችና የጠገዴን አስተዳደር እስከ ግንቦት 30 ለማፍረስ ስምምነት ላይ ተደርሷል። የስምምነት ቀነ ገደቡ አንድ ወር እየቀረው ህወሓት በራያ በኩል ታጣቂዎችን በማሰማራት አካባቢው ሙሉ በሙሉ በኃይል ተቆጣጥሯል። የህወሓት ራያን በኃይል በመቆጣጠር ከ50 ሺህ በላይ ሰዎችን ማፈናቀሉ ከአሜሪካ እስከ ተመድ፣ ከአፍሪካ ህብረት እስከ አውሮፓ ህብረት አሳስቦናል ቢሉም ህወሓት ግን አካባቢዎቹን በኃይል ሙሉ በሙሉ ከመቆጣጠር አላገደውም። ይህን ተከትሎ በአማራ የፖለቲካ ጎራዎች በኩል የፌዴራሉ መንግስት አወዛጋቢ ቦታዎችን ለህወሓት አሳልፎ ሰጥቷል የሚል ክስ እያሰሙ ይገኛሉ። የፌዴራል መንግስት አማራና ትግራይ በሚወዛገቡባቸው ወልቃይት ጠገዴ፣ ጠለምትና ራያ አላማጣ ጉዳይ አካባቢዎቹ ከሁለቱም አስተዳደር ነጻ ሆነው በህዝበ ውሳኔ ዕጣ ፈንታቸው እንዲወሰን አቅጣጫ አስቀምጫለሁ ብሎ ነበር። ይሁን እንጂ በህወሓት በኩል አካባቢዎቹን በይፋ በኃይል ወደ መቆጣጠር አምርቷል። በህወሓት የኃይል አማራጭ ላይ የፌዴራል መንግስቱ ግልጽ አቋም አልያዝም የሚሉት ትችቶች ቢሰሙም የህወሓት ኃይሎች በተቆጣጠሯቸው አንዳንድ አካባቢዎች የፌዴራል ኃይሎች እንዳሉ ግን መረጃዎች ጠቁመዋል። ህወሓት የራያ አላማጣ አካባቢዎችን ታዲያ በእንዲህ መልኩ በኃይል ከተቆጣጠረ በኋላ በወልቃይት በኩል ያለው ውጥረትም እየተጋጋመ መጥቷል። በነ ኮሎኔል ደመቀ ዘውዱ እንደሚመራ የሚነገርለት የተከዜ ዘብም በተጠንቀቅ ቆሟል። የፌዴራል መንግስቱና ህወሓት የወልቃይትን አስተዳደር እስከ ሰኔ 30 ለማፍረስ ስምምነት ላይ መድረሳቸውን ቢገለጽም እነ ኮሎኔል ደመቀ የሚጠናከር እንጂ የሚፈርስ አስተዳደር የለም የሚል አቋማቸውን ከዚህ ቀደም ይፋ ማድረጋቸው አይዘነጋም። ህወሓት ራያ አላማጣን በኃይል መቆጣጠሩን ተከትሎ እነ ኮሎኔል ደመቀ ባወጡት መግለጫ ነጻነታችንን አሳልፈን ዳግም አንሰጥም የሚል መግለጫ ማሰራጨታቸው አይዘነጋም። በዛሬው ዕለት በመላው ዓለም እየተከበረ የሚገኘውን የሰራተኞች ቀን ወይም May Day ን አስመልክቶ የኢትዮጵያ ሰራተኞች ማህበር ኮንፌዴሬሽን መግለጫ አውጥቷል። ታዲያ በመግለጫው በአማራና ኦሮሚያ ክልሎች የቀጠሉ ግጭቶች ሰራተኞችን አጣብቂኝ ውስጥ ከቷል ብሏል። የዘንድሮ 49ኛው ዓለም አቀፍ የሰራተኞች ቀን ወይም May Day በጸጥታ ችግር ምክንያት ከባህር ዳርና ከኮምቦልቻ ውጭ አዲስ አበባን ጨምሮ በተለያዩ የአገሪቱ ከተሞች በአዳራሽ ይከበራል። የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ኢሰማኮ መሰረታዊ ጥያቄዎችን አነሳበታለሁ ባለው የዘንድሮ የሰራተኞች ቀን የአገሪቱ የጸጥታ ችግርና የኑሮ ውድነት መላ እንዲባሉ ጥያቄ እንደሚያነሳ አስታውቋል። በዓሉ ለሰላምና ኑሮ ውድነት መፍትሄ እንሻለን በሚል መሪ ቃል እንደሚከበር ለቢቢሲ የተናገሩት የቀድሞ የኢሰማኮ ፕሬዚዳንትና የአሁኑ የኮንፌዴሬሽኑ ፕሬዚዳንት አማካሪ አቶ ዳዊ ኢብራሂም ሰራተኞች አጣብቂኝ ውስጥ ወድቀዋል ብለዋል። በተለይ በአማራና ኦሮሚያ ክልሎች የቀጠለው ግጭት ሰራተኞች ተንቀሳቅሰው መስራት ካለመቻላቸው ጀምሮ ግድያና እገታ እየተፈጸመባቸው ነው ብለዋል። በእነዚህ ክልሎች በስፋት ሰራተኛው ሰርቶ የመኖር፣ ሰርቶ በሰላም የመግባት እጅግ በጣም አጣብቂኝ ውስጥ የገባበት ነው በማለት የሰራተኞችን የእንቅስቃሴ ገደብ፣ ግድያና እገታ አንስተዋል። በአማራ ክልል በርካታ ሰራተኞች ባሉባቸው ባህር ዳር፣ ኮምቦልቻ፣ ደብረ ብርሃን፣ ቡሬ፣ ጎንደር በመሳሰሉ ከተሞች ሰራተኞች አሳሳቢ ችግር ውስጥ መሆናቸውን አቶ ዳዊ ለቢቢሲ ተናግረዋል። የሚሞቱ ሰራተኞች አሉ፣ መረጃዎች አሉን። የሰላም ማጣት ገፈት ቀማሹ ከታች ያለው ክፍል ነውና ሰራተኛው ከዚህ የህብረተሰብ ክፍል አንዱ ነው። ስለዚህ ሊነገር የማይችል አስቸጋሪ ሁኔታ ውስጥ ነው ያለው ብለዋል። በኦሮሚያ ክልል ሙገር፣ መታራ፣ ወንጂ አካባቢዎች ሰራተኞች መገደላቸውን የሚያነሱት አማካሪው ሰራተኛው ስራ ሰርቶ ዳቦ ለማምጣት ሲሄድ በመንገድ መገደል፣ ተጠልፎ ታግቶ መወሰድ ለሰራተኛው ብቻ ሳይሆን ለቤተሰቦቹ፣ ለልጆቹ፣ ለማህበረሰቡም እጅግ ፈታኝ የሆነ ሰቆቃ ነው የሚያስከትለው ይላሉ። ባለፈው መጋቢት 2016 ለሳምንታት ታግተው የነበሩ አምስት የወንጂ ሸዋ ስኳር ፋብሪካ ሰራተኞች ተገድለው መገኘታቸውም አይዘነጋም። ኢሰማኮ አገሪቱ ላይ ያሉ ግጭቶች በሰላማዊ መንገድ መፍትሄ እንዲሰጣቸው የጠየቀ ሲሆን ለረጅም ጊዜ ሲጠይቀው የነበረው የኑሮ ውድነት ሰራተኛው ላይ እያሳደረ ያለው ተጽዕኖ መላ እንዲባልም ጠይቋል። የኑሮ ውድነቱ የሚሊዮኖችን ሕይወት እያናጋ ነው ያሉት አቶ ዳዊ ኢብራሂም ለመሰረታዊ ጥያቄው መንግስት ምላሽ እንዲሰጣቸውም ተማጽነዋል። ኢሰማኮ ባለፈው ዓመት የሰራተኞች ቀን የኑሮ ውድነቱን ያስታግሳል ያለውን የገቢ ግብር ይቀንስ በማለት ሰላማዊ ሰልፍ ለማድረግ ቢያቅድም በመንግስት ተሰርዞበታል። ኢሰማኮ ከወራት በኋላ ነሐሴ 24 2015 ከጠቅላይ ሚኒስቴሩና ከከፍተኛ የመንግስት የስራ ኃላፊዎች ጋር ምክክር ማድረግ ችሎ ነበር። ታዲያ ጠቅላዩ ለኢሰማኮ ዝቅተኛ የደሞዝ ወለል ይወሰንና የገቢ ግብር ይቀንስ የሚሉት ሁለት ዋነኛ ጥያቄዎች ምላሽ ለመስጠት አቅጣጫ ሰጥተው ነበር ቢባልም እስካሁን ድረስ ምላሽ አልተገኘም። በዚህም መንግስት የሰራተኛውን ጥያቄ ለመመለስ ተጨባጭ እርምጃ አልተራመደም የሚሉት አማካሪው ኢሰማኮ ግን ውትወታውን ይቀጥላል ያሉት አማካሪው የሰራተኛው ኑሮ እያቀጨጨ ነው ያሉት የገቢ ግብር ስርዓት እንዲሻሻል ኢሰማኮ ድርድር እንደሚያደርግም ጠቅሷል። የሰራተኛውን የኑሮ ሁኔታ ያቀጨጨ የግብር አከፋፈል እንዲሻሻል እንፈልጋለን። ለምሳሌ 35% የሚከፈለው ግብር ወደ 30፣ 25፣ 28% በተጨባጭ መረጃ ቀርቦ ድርድር ሊደረግበት ይገባል ብለዋል። ይህ ሲሆን ግን በመንግስትና በድርጅቶች በጀት ላይ ቀውስ እንዳያስከትል መጠንቀቅ አለብን ሲሉ ለቢቢሲ ገልጸዋል። በሳምንቱ መጀመሪያ የአውሮፓ ህብረት የወሰነውን ውሳኔ ተከትሎ ኢትዮጵያ መልስ ሰጠች። በአውሮፓ ህብረት ውሳኔም አዝኛለሁ ብላለች። የአውሮፓ ህብረት ምክር ቤት ባሳለፍነው ሰኞ ዕለት ለኢትዮጵያውያን ዜጎች ቪዛ የመስጠት ሂደት ላይ ጊዜያዊ ገደቦች ማስቀመጡን ይፋ አድርጎ ነበር። ህብረቱ ውሳኔውን ያሳለፈው የኢትዮጵያ መንግስት በአውሮፓ ህጋዊ መኖሪያ ያላገኙ ኢትዮጵያውያን ወደ ሀገራቸው እንዲመለሱ ተባባሪ አልሆነም በሚል ነበር የቪዛ እገዳ ጥያለሁ ያለው። በህብረቱ አዲስ ውሳኔ መሰረትም ኢትዮጵያውያን ከዚህ በፊት በአውሮፓ ሀገራት በ15 ቀናት ውስጥ ለቪዛ ጥያቄያቸው ምላሽ ያገኙ የነበረ ሲሆን በአዲሱ ውሳኔ መሰረት ይህንን ወደ 45 ቀናት ከፍም አድርጎታል። ውሳኔው የአገልግሎትና ዲፕሎማቲክ ፓስፖርት የያዙ የቪዛ አመልካች ኢትዮጵያውያንንም እንደሚጨምር በወቅቱ ተገልጾ ነበር። በአውሮፓ ህብረት ዋና ከተማ ብራስልስ ያለው የኢትዮጵያ ኤምባሲ በጉዳዩ ዙሪያ ባወጣው መግለጫ የአውሮፓ ህብረት ውሳኔ የሚያበሳጭ ነው ብሏል። ኤምባሲው በመግለጫው የአውሮፓ ህብረት በኢትዮጵያ ላይ ያስተላለፈው የቪዛ ገደብ ወቅቱን ያላገናዘበ ነው ያለ ሲሆን ኢትዮጵያ በአውሮፓ ሀገራት የመኖሪያ ፍቃድ ያላገኙ ኢትዮጵያውያንን ለመመለስ የተለያዩ ጥረቶችን እያደረገች ባለችበት ወቅት ውሳኔው መተላለፉ ቅር እንዳሰኘውም አስታውቋል። በአውሮፓ ያለመኖሪያ ፍቃድ የሚኖሩ ኢትዮጵያውያን ዜግነትና ተያያዥ መረጃዎች እየተጣሩ ነበር ያለው ኤምባሲው እነዚህን ዜጎች ክብራቸውን በጠበቀ መልኩ እንዴት መመለስ እንዲቻል ዝግጅት እያደረግን ነበር እንጂ ተባባሪ አልነበርንም ሲል ኤምባሲው በመግለጫው ላይ ጠቅሷል። የአውሮፓ ህብረት ምክር ቤት ውሳኔ ኢትዮጵያ በአውሮፓ ሀገራት የመኖሪያ ፈቃድ ያላገኙ ዜጎቿን ወደ አገራቸው ለመመለስ እያደረገች ያለችውን ጥረት ሊያስተጓጉል እንደሚችልም ነው ኤምባሲው በሰጠው ምላሽ የገለጸው። የተወደዳችሁ የአንድ አፍታ ቤተሰቦች ለአሁን ያዝናቸው መረጃዎቻችን እነዚህን ይመስሉ ነበር። መልካም ቀን።